ድርቅና ነው። ቆይ ሰው ቤት መጥቶ ተመቻችቶ ተቀምጦ መገልፈጥ አለ እንዴ? ምን አድርጌ ላስወጣቸው? እረ ውጡልኝ፣ መምጫው ደርሷል። እረ በፍቅር ውጡልኝ።
እኔ ምልሽ ይክሩ፣ ቤቱ እንደምትይው ሙቀትም የለውም ሽታም የለውም።
ወይኔ ኑርዬ፣ ምናልባት አላህ ታርቆን ይሆናል እኮ። ቤቱ እንዴት እንደሚያቃጥል ብታይ። ደግሞ ሽታው አሁን ስንገባ ንፋስ በሩን ስንከፍት ይዞት ወጥቶ ይሆናል።
ኧረ እባክሽ።
እንደዛ ይሆናል።
ቤት ያፈራውን አይባልም እንዴ?
አየኔ ነገር ሙቀቱና ሽታው እኮ እንዴት ያደርጋችኋል ብዬ እያሰብኩ ረሳሁት። መጣው።
አይገርምሽም? የምትለውም ሙቀት የለ ሽታም የለ።
እንዴ ሳይደውሉ መጥተው ቤት ካልተቀመጥም ብለው ነገር አለ እንዴ? ምን አይነት ይሉኝታ ያልፈጠረባቸው ናቸው? እንዴ መሄጃ የላቸውም እንዴ? ቆይ ሙቀት የለም ነው ያላችሁት? ቆይ ሙቀትና ሽታ እንዴት እንዳለ ላሳያችሁ አይደል? መቼም በዚህ አልወጣም አትሉ።
ማረ ያድርገው ጎጆውን የሞቀ መሰረቱ ጠባቅ ያልተነቃነቀ።
በይ እስቲ ታጠቢ።
እንዴ ይክሩ፣ ለሻይ ነው እንዴ እጃችንን የምንታጠበው?
ዝም ብለሽ ታጠቢ ባክሽ።
እንዴ
የሚበላ ነገር አዘጋጅታለን ይሆናል።
ወይኔ እንዴት እንደራበኝ።
አዎ ትበላላችሁ።
እንዴ ኢክራም ምን ሆነሻል? አቃጠልሽኝ እኮ።
አቃጠለሽ? ነግሬሽ ነበር እኮ ቤቱ በጣም ይሞቃል ብዬ።
እና ቤቱ ይሞቃል አልሽኝ እንጂ ውሃውን አልሽኝ እንዴ ታዲያ?
መቼም ውሃው የቤቱ አካል ነው አይደለ? ጎረቤት ሂጄ አልቀዳሁት።
በይ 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 ውሰጅልኝ። አትገርምሽም? ልጅቷ ምን ሆናለች ዛሬ?
ሀቢቢ እንደተባባሉ እንደተፋቀሩ ሀቢብቲ ሀቢቢ ሰምሮ ይጽናላቸው የትዳር መስመሩ ሀቢብቲ ሀቢቢ ያማረ ያድርገው ጎጆውን
እኔ ምልሽ አዩ ምን ሆናለች ዛሬ ልጅቷ? ግድ የለሽም አንዳንዴ እርግዝናም ባህሪ ይቀይራል አሉ።
አዎ ነጭናጫ ያደርጋል።
በቃ አርግዛ ነው።